ክቡራንና ክቡራት፣ በየዓመቱ ግንቦት 12 ቀን ለሚከበረው ለጻድቁ አባታችን ለአቡነ ተክለ ሃይማኖት ፍልሰተ አጽም በዓል እንኳን በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን እየመራው ከእናንተ ጋር የምቆየው ሳህሉ አድማሱ ነኝ። አብራችሁ እንድትሆኑ በአክብሮት እንጋብዛለን። የጻድቁ የአቡነ ተክለ ሃይማኖት ፍልሰተ አጽም ዓመታዊ በዓል በመላው ዓለም ተከብሮ ውሏል። በአዲስ አበባ ሀገረ ስብከት በልደታ ክፍለ ከተማ በዳግማዊ ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የዋለውን እሌኒ ክፍሌ ተከታትለዋለች።
ግንቦት 12 ቀን 2016 ዓ.ም የጻድቁ አቡነ ተክለ ሃይማኖት ፍልሰተ አጽማቸው ዓመታዊ መታሰቢያ በዓለ ንግስ በአዲስ አበባ ሀገረ ስብከት በመርካቶ ደብረ አሚን አቡነ ተክለ ሃይማኖት ገዳም ብፁዕ አቡነ እንጦንስ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ በተገኙበት በዓሉ በድምቀት ተከበረ። በበዓሉ ላይ የተገኙት ብፁዕ አቡነ እንጦንስ የምዕራብ ሐረርጌና አፋር አህጉረ ስብከት ሊቀ ጳጳስም በዓሉን አስመልክቶ ትምህርተ ወንጌል ሰጥተዋል።
ቅድም እንደተነገረው ዛሬ ፍልሰተ ስጋቸው ነው። ወበዛቲ ዕለት ኮነ ፍልሰተ ስጋሁ ለብፁዕ ቅዱስ አቡነ ተክለ ሃይማኖት ከ57 ዓመት በላይ ወደ ያለው ቤተ መቅደስ የፈለሰበት ነው።
የጻድቁ የአቡነ ተክለ ሃይማኖትን ተጋድሎ የጠቀሱት ብፁዕነታቸው በዕለቱ የተሰሩትን በርካታ ገቢረ ተአምራትንም አንስተዋል።
በዛን ጊዜ ቅዱስ ስጋቸው በሚፈልስበት ጊዜ ዓይነ ስውሮች ዓይናማ ሆነዋል። ወአንካሳን ረትዑ ይላል። አዎ ጎባጣዎች፣ አንካሳዎች፣ በሽተኞች፣ ሽባዎች የነበሩት ሁሉ በዛን ጊዜ ስጋቸው ከነበረው ቦታ ተነስቶ ወደ ቅዱስ ቦታ በሚንቀሳቀስበት ጊዜ አንካሶቹ ሁሉ ቀጥ ብለዋል። ገባሬ ተአምር ናቸው አባታችን። አዎ።
በመሆኑም ጻድቁ ለእኛ ክብራችን በመሆናቸው ልናከብራቸው ይገባል ሲሉ ምዕመናንን መክረዋል።
ቅዱስ ስጋቸው ቅዱስ አጽማቸው ድውያን ፈወሰ። ልክ እንደ አባቶች ሐዋርያት፣ ልክ እንደ አምላካችን እንደ ኢየሱስ ክርስቶስ ገባሬ ተአምር ናቸው አባታችን። አዎ ለእኛ ክብራችን ናቸው፣ ጌጣችን ናቸው፣ ዘውዳችን ናቸው።
በተጨማሪም በዓሉን አስመልክቶ ጸባቴ አባ ወልደ ማርያም የደብሩን አስተዳደርንም ጠይቀናቸዋል።
ዛሬ ግንቦት 12 ቀን የተደራረበ በዓል ነው። የጻድቁ የአባታችን የአቡነ ተክለ ሃይማኖት በዓለ ፍልሰታቸው በዋናነት ይከበራል። በተጨማሪም የቤተ ክርስቲያን ጠበቃ የሆነው ቅዱስ ዮሐንስ አፈወርቅ የእሱም በዓል ነው። የእናታችን የክርስቶስ ሰምራም በዓል ነው። እንዲሁም በዓለ ትንሣኤውን በደማቅ ሁኔታ እያከበርን ነው።
በቤተ ክርስቲያናችንም በዓሉ ሲከበር 663 ዓመት ሆኖታልን ብለውናል።
እንግዲህ ዛሬ ጻድቁ ካረፉ 720 ዓመት ሆኗቸዋል። ይሄ በዓል ደግሞ ካረፉ በኋላ በ57 ዓመት የተከናወነ ነው። እስካሁን ድረስ በዓሉ ሲከበር 663ኛ ዓመቱን ይዟል።
የጻድቁ ኢትዮጵያዊ አቡነ ተክለ ሃይማኖት ቃል ኪዳኑንም በማስታወስ በዓሉ በመላው በስሙ በታነጹ አብያተ ክርስቲያናት በሙሉ እንደሚከበርም ገልጸዋል።
ዛሬ እንግዲህ እግዚአብሔር ለጻድቁ በሰጣቸው ቃል ኪዳን መሰረት ልጆችህ ከሰማይ ከዋክብት ከምድር አሸዋ የበዙ ናቸው፣ በዚህ በዋሻው ቦታ አይበቃቸውም። ወይትሐነጽ አብይ ምኔት በስምከ በመርህባ ለዛቲ ገዳም፣ በዚች በገዳሟ በሜዳው ላይ ረዥም ዘመን የሚያስቆጥር ሰፊ ቦታ ላይ የሚችል የጻድቁ የአባታችን ቤተክርስቲያን እንደሚሰራ በዛ ጠይቋቸዋል። በዛ አይነት መልኩ ነው እንግዲህ በዓሉ የሚከበረው።
በዕለቱም የደብሩ ካህናትና ሰንበት ተማሪዎች ለዕለቱ የሚስማማ ወረብ አቅርበዋል።
ትምህርተ ወንጌል በመጋቤ ሐዲስ እሸቱ አለማየሁም ተሰጥቷል። በበዓሉ ላይ በርካታ ምዕመናን የተገኙ ሲሆን በብፁዕነታቸው ጸሎተ ቡራኬም መርሃ ግብሩ ተጠናቋል። የደብረ አሚን አቡነ ተክለ ሃይማኖት ገዳም በዳግማዊ አጼ ምኒልክ ዘመነ መንግስት በ1898 ዓ.ም የተመሰረተና 118 ዓመታትን ያስቆጠረ ጥንታዊ ገዳም ነው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ ሲያከናውኑ የቆዩትን የ10 ቀናት ሐዋርያዊ አገልግሎት አጠናቀው ረቡዕ ግንቦት 14 ቀን 2016 ዓ.ም ወደ መንበረ ክብራቸው እንደሚመለሱ ተገለጸ። ቅዱስነታቸው በሐዋርያዊ አገልግሎታቸው ከጆሐንስበርግ ጽርሐ ጽዮን መድኃኔ ዓለም ካቴድራል ጀምረው በራስተንበርግ መካነ ሰማዕት ቅድስት አርሴማ ወአቡነ ተክለ ሃይማኖት ቤተ ክርስቲያን፣ በፕሪቶሪያ ሐመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን፣ በደርባን ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን፣ በብሉ ፎንቴን ቅድስት ሥላሴና ቅዱስ ያሬድ ገዳም፣ በኬፕታውን ቅዱስ ገብርኤል ቤተ ክርስቲያን ከብፁዓን አበው ሊቃነ ጳጳሳትና ከልዑካኑ ጋር እየተገኙ አባታዊ ትምህርት ሲሰጡ ቆይተዋል። ቅዱስነታቸው በነበራቸው ቆይታ ለአብያተ ክርስቲያናት እድሳትና ግንባታ የመሠረት ደንጊያ አስቀምጠዋል። ሙሉ መረጃውን ያገኘነው በጠቅላይ ቤተ ክህነት ከሕዝብ ግንኙነት መምሪያ ነው። በተያያዘ ዜና ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ ያከናወኑትን ሐዋርያዊ አገልግሎት አጠናቀው ወደ መንበረ ክብራቸው በሚመለሱበት ግንቦት 14 ቀን 2016 ዓ.ም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ደማቅ አቀባበል እንደሚደረግላቸው ከጠቅላይ ቤተ ክህነት ያገኘነው መረጃ ያመለክታል። በኢትዮጵያ መጽሐፍ ቅዱስ ማኅበር አዘጋጅነት የተቀረጸ የድምፅ ንባብ መጽሐፍ ቅዱስ ተመረቀ። በአማርኛና በግዕዝ እንዲሁም በትግርኛና በኦሮምኛ ቋንቋ ተቀርጾ የተጠናቀቀው የድምፅ ንባብ መጽሐፍ ቅዱስ ግንቦት 10 ቀን 2016 ዓ.ም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተመርቆ ለአገልግሎት በቅቷል። መምህር ማርቆስ ተበቃ ተጨማሪ አለው።
በአይነቱ ልዩ የሆነ በአማርኛና በግዕዝ እንዲሁም በትግርኛና በኦሮምኛ ቋንቋ የተዘጋጀ የድምፅ ንባብ መጽሐፍ ቅዱስ ግንቦት 10 ቀን 2016 ዓ.ም በቦሌ ደብረ ሳሌም መድኃኔዓለም ካቴድራል የመሰብሰቢያ አዳራሽ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተመርቆ ለአገልግሎት በቅቷል። በምረቃ መርሃ ግብሩ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ የመጽሐፍ ቅዱስ ማኅበር የቦርድ አባላት፣ በርካታ ጥሪ የተደረገላቸው እንግዶች የተገኙ ሲሆን መርሃ ግብሩ የካቴድራሉ ካህናት ባቀረቡት ጸሎተ ወንጌልና ብፁዓን አበው ሊቃነ ጳጳሳት በሰጡት ቃለ ምዕዳን ተከፍቷል። በማስከተልም የካቴድራሉ ሊቃውንት ያሬዳዊ ዜማ አቅርበዋል። የመጽሐፍ ቅዱስ ማኅበር ጠቅላይ ጸሐፊ ሊቀ ሕሩያን ይልማ ጌታሁን ስለ መጽሐፍ ቅዱስ ማኅበር የሥራ እንቅስቃሴ ገለጻ በማድረግ ንግግር ያደረጉ ሲሆን በዕለቱ ስለተመረቀው የድምፅ መጽሐፍ ቅዱስ ዝግጅትም ማብራሪያ ሰጥተዋል። በሰጡት ማብራሪያም ዝግጅቱ ከፍተኛ ድካምና ወጪ የጠየቀ መሆኑን አውስተው ሊቃውንተ ቤተ ክርስቲያን በከፍተኛ ትዕግስትና ጽናት ቀን ከሌሊት በመስራት ያዘጋጁት መሆኑንም ገልጸዋል። በአጠቃላይ ህትመቱ ከ11 ሚሊዮን ብር በላይ ወጪ እንደተደረገበትና የአንድ ዋጋ 3000 ብር ወጪ እንደወጣበት ተናግረዋል።
የመጀመሪያው የስራ እንቅስቃሴ ከቤተ ክርስቲያኒቷ የቀረበውን ጥያቄ በመቀበል በሁለቱም ቋንቋዎች በመጀመሪያ ለአማርኛ ሐዲስ ኪዳን ምንባብ ቀረጻ የሚውል አንባቢዎችን የመምረጥ ስራ ተከናወነ። ይህ ስራ ባለፈው ዓመት እንደ ኢትዮጵያ አቆጣጠር በ2015 ዓ.ም መስከረም ወር ላይ ተጀመረ። ለንባብ ለማንበብ ከቀረቡት በርካታ ሰዎች መካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ የበላይ ጠባቂነትና መራጭነት ከቀረቡት ሰዎች ውስጥ 18 ሰዎች ለአማርኛው መጽሐፍ ቅዱስ ምንባብ፣ ለግዕዙ ደግሞ ከቀረቡት በርካታ ሰዎች መካከል 8 አንባቢያንን በመምረጥ በድምሩ 26 ሰዎች ይህንን ንባብ እንዲያከናውኑ ተመርጠው ስራቸውን ጀመሩ።
በዝግጅቱ ላይ የተሳተፉት ሊቃውንትም ምስክርነታቸውን የሰጡ ሲሆን ዝግጅቱ ከፍተኛ ጥንቃቄና መናበብ የተደረገበት መሆኑንም አውስተዋል።
ማርያም እንደ ፊደል ድርድሩ ሊቃውንቱ እንደምታውቁት ማትያስን ነው የሚመስለው። ስለዚህ ማትያስ የሚነሳ ከሆነ ማርያም የሚለው ይነሳል ማለት ነው። ይህንንም ለማሳየት ያህል የቅዳሴ ሊቃውንቱ ወላዲተ አምላክ ማርያም ይላሉ። ይሄ ሰያፍ ዜማ ነው የምታወቀው ሁሉ ሰያፍ ዜማ ነው። ሙሉ ለሙሉ ማርያም ብሎ አሳይተዋል ማለት ነው። ይህንን ሊቃውንቱ እንደ ግንዛቤያቸው ይህን የመሰለ ቀለም ሊኖር ስለሚችል ያነሳሉ። አንዳንዶቹ ደግሞ ይጣል ይላሉ። በዚህ ጊዜ ብዙ ሊቃውንት እንደመሆናቸው መጠን ከፍተኛ ንግግር ይነሳል። ከዚህ ላይ ያንን አስማምቶ ለመሄድ ከፍተኛ ጊዜዎችን ይፈጃል፣ መግባባትን ይጠይቃል። ሰፋ ያለ ድካሞችን ጠይቋል። እንዲሁ በእጅ ስንጨብጣት ቀለል ብላ እንደምናዳምጣት አይደለችም።
የአማርኛ ቋንቋ የንግግር ቋንቋ በመሆኑ የጠነከረ ችግር ተብሎ ለሪፖርት ባይበቃም ሁለት የተለያዩ አይነት ሙያ ያላቸውን ሰዎች ለአንድ ዓላማ ማሳተፍ ትንሽ ብልሃትም ጥረትም ትዕግስትም ይጠይቅ ነበር። የመጀመሪያው የአብነት የጉባኤ መምህራን፣ የሐዲሳት የቅኔ መምህራንን ከአብነቱ ከጉባኤው የትርጓሜውን ስልትና መንገድ የሚከተሉ መምህራንን፣ ሁለተኛ ደግሞ የዘመናዊውን የንግግር የአማርኛ ቋንቋና የንባብ ችሎታ ያላቸውን መምህራንን፣ ሁለቱም ከተለያየ ጥጋት የተቀዱ በመሆናቸው ለአንድ ዓላማ ወጥ በሆነ መልኩ ማሰማራት አንዱ ፈታኝ በመሆኑ በተለይ የነ ይልቀ ሕሩያንን ጥበብ በእጅጉ የሚፈልግ ስለነበረ ትንሽ ጊዜ የወሰደ አንዱ ጉዳይ ነው።
ህትመቱን በገንዘብ የረዳው በአሜሪካ የሚገኘው Faith Comes From Hearing፣ እምነት ከመስማት ይመጣል በሚል የተቋቋመ ድርጅት አስተባባሪ ሚስተር ላሪ እና በአፍሪካ የመጽሐፍ ቅዱስ ማህበር አስተባባሪ ስለ ህትመቱ አስፈላጊነት እንዲሁም ስለነበረው ውጣ ውረድ ገለጻ አድርገዋል። በገለጻቸውም የመጽሐፍ ቅዱስ ንባብ የተቀረጸበት መሳሪያ ሀገር ውስጥ ለማስገባት የተጠየቀው ቀረጥ ከፍተኛ መሆኑና ከአፍሪካ ሀገራት ኢትዮጵያ የመጀመሪያዋ መሆኑን ጠቅሰው ይህም ቃለ እግዚአብሔርን ለማሰራጨት ከፍተኛ እንቅፋት ይፈጥራል ብለዋል።
የገንዘቡን ቁጥር ቅድም ጠቅሶታል፣ ማንሳት አልፈልግም። ለቤተ ክርስቲያኒቱ መሪዎች ግን ማቅረብ የምፈልገው ምናልባት የመንግስታችን መሪዎች አልተረዱት እንደሆነ ነው እንጂ መጽሐፍ ቅዱስ ተሽጦ ትርፍ የለም። የ audio Bible ተሰምቶ ትርፍ የለም። አንሸጠውም እኛ። ትርፍ ከማይገኝበት ነገር ይህን ያህል ቀረጥ መሰብሰብ ትክክል ነው ብዬ አላምንም። ይህንን የምልበት ምክንያት ብዙዎቹን የአፍሪካ ሀገሮች ዞሬ አብሬ ሰርቼ እንዳየሁት tax exempted ናቸው። የእግዚአብሔር ቃል አይቀረጥም። ነገር ግን ጥንታዊት በሆነችው ክርስቲያን ሀገር ላይ የእግዚአብሔር ቃል ይቀረጣል። ለምን? ይህ ሁልጊዜ ሰቆቃዬ ነው። እኔ ለዋናው መስሪያ ቤት ይህን ያህል ሚሊዮን ክፈሉ ተብሏል ስል ሁልጊዜ ተሳቀቄ ነው የማቀርበው። እግዚአብሔር አላሳፈረንም። እናንተም ከጎናችን ስለሆናችሁ ከልብ አመሰግናለሁ።
በድምፅ ስለተዘጋጀው መጽሐፍ ቅዱስ ጠቀሜታ አስተያየታቸውን የሰጡት መጋቢ ሐዲስ እሸቱ አለማየሁ መሳሪያው በአንባቢ እጥረት ለሚሰቃዩ ዓይነ ስውራን ሊቃውንት ከፍተኛ እገዛ የሚሰጥ መሆኑን አውስተው ይህንን አስበው ላዘጋጁ አካላት በዓይነ ስውራን ስም ምስጋናቸውን አቅርበዋል። ብፁዕ አቡነ አብርሃም ባደረጉት የማጠቃለያ ንግግር የቀረበው ህትመት ለበርካታ አካላት ጥቅም እንደሚሰጥ ጠቁመው በተለይም በመጽሐፍ ቅዱስ አነባብ ልዩነት ይፈጠርባቸው የነበሩ ሊቃውንት ልዩነታቸውን በመቅረፍ በቤተ ክርስቲያናችን ውስጥ ወጥ ንባብ እንዲኖር ከማስቻሉም በላይ በእርግና ያሉ ምዕመናን ቃለ እግዚአብሔርን ከመስማት እንዳይርቁ ያደርጋል ካሉ በኋላ ዝግጅቱን በገንዘብ፣ በእውቀትና በሀሳብ ለደገፉ ተቋማትና ግለሰቦች በጠቅላይ ቤተ ክህነት ስም ምስጋና አቅርበዋል።
በጆሮአችን አዳምጠን በዓይናችን አንበን ነገ በየትኛውም ክብረ በዓል ላይ ወይም በቅዳሴ አገልግሎት የሚነበቡ ምንባባትን አለበለዚያም ባሳለፍነው እንደ ሰሙነ ሕማማት የምናነባቸውን መጽሐፍ ቅዱሳዊ ቃላቶችን ዘነጠለው፣ ጣለው፣ አነሳው የሚባል ስሜት ላይኖር ከዚህ ሰምተን በሙሉ ልብ፣ በሙሉ ኩራት፣ በመንፈሳዊ ወኔ በየትኛውም አደባባይ የማንበብ ብቃታችንን ማረጋገጫ ዓይን እያለን የሌለን ለመሰለን የተዘጋጀ በመሆኑ ደስ ሊለን ይገባል። ደስ ይበላችሁ ይላል።
በዕለቱ በዝግጅቱ ላይ እገዛ ላደረጉ አካላት እንዲሁም በንባብና በድምፅ ለተሳተፉ ሊቃውንት የምስጋና ሰርተፍኬትና የማስታወሻ ስጦታ ተበርክቷል። በመጨረሻም የመጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ ሊቀ ሕሩያን ይልማ ጌታሁን በዝግጅቱ መጠናቀቅ የተሰማቸውን ደስታ ገልጸው እገዛ ላደረጉ አካላት ምስጋናቸውን አቅርበዋል።
በዚህ በ audio recording ላይ ትልቅ ስም ያለው እምነት ከመስማት ይመጣል የሚል ወይም Faith Comes by Hearing የሚባል ፕሮጀክት ኃላፊዎች ናቸው። ዛሬም ለምረቃው እዚህ ድረስ መጥተው አብረን ነው የመረቅነው። እነሱ በእውነት ከ11 ሚሊዮን ብር በላይ የሚገመት ወጪ በመሸፈን ስራውን እዚህ ደረጃ እንዲደርስ ስላደረጉልን እነሱን በጣም እናመሰግናለን። አንባቢዎቹን፣ በማንበብ የተሳተፉትን፣ ይህንን coordinate በማድረግ፣ በመቅረጽ፣ መሳሪያዎችን በማቀነባበር ከፍተኛ ድጋፍ ያደረጉልንን ሁሉ በዚህ አጋጣሚ አመሰግናለሁ።
ከደቡብ አፍሪካ የመጡ የሚዲያ ባለሙያዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ድርጅትንና ቤተ መጻሕፍት ወመዘክርን ጎበኙ። ጉብኝቱ በጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ አስተባባሪነት መከናወኑም ተገልጿል። መምህር ጌታቸው በቀለ ዝርዝር አለው።
ግንቦት 9 2016 ዓ.ም መምህር ዶክተር አካለ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ የሕዝብ ግንኙነት መምሪያ የሚዲያ ክፍል ኃላፊ እንደተናገሩት፣ ከደቡብ አፍሪካ ወደ ኢትዮጵያ የመጡት ዶክተር ቪክቶር ፑሜ የሚዲያ ባለሙያ ሲሆኑ በኢትዮጵያ የተለያዩ ቴሌቪዥን ጣቢያዎችን ጎብኝተዋል። በኢትዮጵያም በደቡብ አፍሪካ ኤምባሲ አማካኝነት በተያዘላቸው ቀጠሮ ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት በመምጣት ስለ ኢትዮጵያ ቤተ ክርስቲያን ታሪክ፣ ስለ ቀኖኗ፣ ስለ ቅርሷን በተመለከተ ሰፊ ማብራሪያ ተሰጥቷቸዋል ብለዋል።
ዶክተር ቪክቶር ፑሜ ይባላሉ። ደቡብ አፍሪካ ውስጥ ሁለት ቴሌቪዥኖች የሚያስተዳድሩ፣ እንደዚሁም በሀገር ውስጥ ያሉ አራት የሬዲዮ ጣቢያዎችን የሚያስተዳድሩ፣ እንዲሁም በተለያዩ ጉዳዮች 19 መጽሐፎችን የጻፉ፣ በደቡብ አፍሪካ በጣም ታዋቂ የሆኑ ሰው ናቸው። የሚዲያ ሰው ናቸው የመጡት። Background ኣቸው ግን የ theological ትምህርት የተማሩ ሰው ስለሆኑ ወደዚህ በሚመጡበት ጊዜ የተለያዩ የ mainstream ቴሌቪዥን ጣቢያዎችን ለመጎብኘት ፕሮግራም ይዘው ነው የመጡት። ከዚያ ባለፈ ደግሞ background ኣቸው እንዳልኩት የቴዎሎጂ ስለነበረ ስለ ኢትዮጵያ ቤተ ክርስቲያንም ማወቅ እፈልጋለሁ ብለው ቀጠሮ አስይዘው ነው የመጡት። በሀገራቸው እጅግ በጣም የተከበሩ ትልቅ ሰው ናቸው። ከኛ ጋር መጥተው ቅድመ ፕሮግራም ሲይዙ የነበሩት የዚህ አዲስ አበባ የሚገኘው የደቡብ አፍሪካ ኤምባሲ የ political ጉዳዮች አንደኛ ጸሐፊና የ bilateral relation አንደኛ ጸሐፊ የሆኑት ሰዎች ናቸው እየመጡ ያገኙን የነበሩ። ዛሬም አብረዋቸው በልዑክነት የመጡት እነሱ ናቸው። ብዙ ጥያቄዎች ነበሯቸው ስለ ኢትዮጵያ ቤተ ክርስቲያን ታሪክ ከቀድሞ ጀምሮ። ያው ኢትዮጵያ በክርስትና በሃይማኖት የ3000 ዓመት ታሪክ እንዳላት፣ በክርስትና እንደዚሁ ከመድኃኒታችን ከኢየሱስ ክርስቶስ ልደት ጀምሮ ከሰብአ ሰገል ከሶስቱ መካከል አንዱ ኢትዮጵያዊ ከመሆኑ አንጻር ከዚያን ጊዜ ጀምሮ ረጅም ታሪክ ያላት መሆኗን፣ በቀኖና ቤተ ክርስቲያንም በመጽሐፍት ቀኖናም እጅግ በጣም ብዙ ታሪክ ያላት፣ ሀብት ያላት ቤተ ክርስቲያን መሆኗን ባቀረቡት ጥያቄ መነሻነት የዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ዋና ስራ አስኪያጅ ቀሲስ ዶክተር መዝገቡ ካሳና እኔ ሆነን እየተጋገዝን ለሚጠይቁት ጥያቄ ማብራሪያ እየሰጠን ስለ ኢትዮጵያ ቤተ ክርስቲያን በቂ ግንዛቤ እንዲኖራቸው ነው ያደረግነው። በጣም ደስ የሚል ግንዛቤ ወስደው የጠየቁት ጥያቄም በአግባቡ እንደተመለሰላቸው፣ ስለ ኢትዮጵያ ቤተ ክርስቲያን በደንብ እንዳወቁ ተረድተው ነው የሄዱት።
ዶክተር ቪክቶር ፑሜ እንደተናገሩት ወደ ኢትዮጵያ የመጣሁት ለመጀመሪያ ጊዜ ነው። በኢትዮጵያ በደቡብ አፍሪካ ኤምባሲ አማካኝነት ቀጠሮ ተይዞልኝ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ፣ ስለ ታቦተ ጽዮን፣ ስለ ንግሥት ሳባ፣ ስለ ቅዱሳት መጻሕፍት በተለይም ስለ መጽሐፈ ኩፋሌና መጽሐፈ ሄኖክ ሰፊ ማብራሪያ በቀሲስ ዶክተር መዝገቡ ካሳና በመምህር ዶክተር አካለወልድ ተሰማ አማካኝነት ተገልጾልኛል። የኢትዮጵያ ቤተ ክርስቲያን የምታስደንቅ ሰፊ ታሪክ ያላት ቤተ ክርስቲያን ናት። ለጠየኳቸው ጥያቄ አጥጋቢ ምላሽ ሰጥተውኛል። በጣም ነው የማመሰግነው። ወደፊት ተመልሼ መጥቼ ስለ ቤተ ክርስቲያኗ በደንብ ማወቅ እፈልጋለሁ ብለዋል።
መምህር ዶክተር አካሎል እንደገለጹት ዶክተር ቪክቶር ለጠየቁት ጥያቄ መልስ በአግባቡ ተሰጥቷቸዋል። የኢትዮጵያ ቤተ ክርስቲያንን በደንብ ተረድተው ነው የሄዱት። በልባቸው በኢትዮጵያ ቤተ ክርስቲያን ፍቅር በጣም እንደተማረኩ፣ ደስ እንደተሰኙ ገልጸውልናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅትንም ጎብኝተዋል። ለቴሌቪዥን ጣቢያውም ስጦታ አበርክተዋል ብለዋል።
በቤተ ክርስቲያን ስም ቀሲስ ዶክተር መዝገቡ ካሳም እኔም ቤተ ክርስቲያን ያስተማረችንን፣ የነገረችንን፣ በቤተ ክርስቲያን ቀኖና የተቀመጡትንም ነገሮች አስረድተናቸው ደስ ብሏቸው ነው የሄዱት። በጣም ደስ ከመሰኘታቸው የተነሳ ወደዚህ ቅድም እንዳልኩት የቴሌቪዥን ጣቢያዎችን የሚያስተዳድሩ ሰው ስለሆኑ ቴሌቪዥናችን የሚታገዝበትን ሁኔታ አይተን አጠቃላይ ሁኔታውን የምንችለውን ነገር ሁሉ እናደርጋለን ብለው ለዛሬ 10 terabyte hard disk ሰጥተዋል። ከ2 ሳምንት በኋላ እንደሚመጡ ቃል ገብተው 30 terabyte hard disk ይዘው እንደሚመጡና አሁን ከጎበኙ በኋላ ደግሞ ተጨማሪ ነገሮች ለቴሌቪዥን ጣቢያ የሚያስፈልጉ ነገሮች ካሉ ደግሞ አይተው የሚችሉትን እንደሚያደርጉ፣ ልባቸው በኢትዮጵያ ቤተክርስቲያን ፍቅር በጣም እንደተማረከ፣ ደስ እንደተሰኙ ገልጸውልን ነው የሄዱት። ነገ ከነገ ወዲያ ደግሞ ያው የኛ ቤተክርስቲያን አባል ይሆናሉ ብለን ተስፋ እናደርጋለን። እንደሚታወቀው ደቡብ አፍሪካ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን የሚከተሉ ከ42,000 በላይ የደቡብ አፍሪካውያን አሉን። እንግዲህ ከነዚያ መካከልም ይደመራሉ ብለን ተስፋ እናደርጋለን።
I want to say to Ethiopians people there out there and media.
ዶክተር ቪክቶር እንደተናገሩት የኢትዮጵያ ቤተ ክርስቲያን ታላቅ ናት። የራሱ የሆነ ሚዲያም አላት። ቴሌቪዥን ጣቢያው ስብከተ ወንጌል ለማስፋፋት ትልቅ ጠቀሜታ አለው። በአንድ መምህር በአንድ ቦታ የሚሰጠውን ትምህርት ከ1,000 በላይ ሕዝብ ላይሰማው ይችላል። ነገር ግን በቴሌቪዥን የሚተላለፈውን ትምህርት በአንድ ጊዜ በርካታ ሚሊዮን ሕዝብ ጋር ሊደርስ ስለሚችል በቴሌቪዥን ስብከተ ወንጌል ማስፋፋት ጠቀሜታው ከፍተኛ ነው። በዚህ ጠንክሮ መስራት ይገባል። እኛም በደቡብ አፍሪካ ቴሌቪዥን ጣቢያችን ስለ ኢትዮጵያ ቤተ ክርስቲያን ፕሮግራም እንሰራለን፣ እናስተዋውቃለን። ወደፊትም ይህ ቴሌቪዥን ጣቢያን ለማጠናከር አስፈላጊውን እገዛ እናደርጋለን ብለዋል። ዶክተር ቪክቶር ፑሜ በደቡብ አፍሪካ ውስጥ ሁለት ቴሌቪዥንና አራት የሬዲዮ ጣቢያዎች የሚያስተዳድሩ፣ በተለያየ ርዕሰ ጉዳዮችም ላይ 19 መጽሐፍ የጻፉ የሚዲያ ባለሙያ ናቸው።
ክቡራንና ክቡራት፣ ለዕለቱ የነበሩን ዜናዎቻችን ይህንን ይመስሉ ነበር። ከእኛ ጋር ስለቆያችሁ እናመሰግናለን።